ነብያችን አለይሂ ሰላቱ ወሰላም በመካ ከተማ ስራቸውን እንደጀመሩ መጀመሪያ አካባቢ በሚስጥር ነበረ ስራቸውን የሚያካሂዱት። ከዛ ከቀን ወደ ቀን እንቅስቃሴያቸው እያደገ ሲመጣ አላህ Subhanahu Wa Ta'ala እለት በእለት መመሪያ ይሰጣቸው ነበረና ወአንዲር አሽረተከ ላቅረቢን አላቸው። አቅራቢያ የሆኑ ቤተሰቦችህን ልዩ ማስጠንቀቂያ ስጣቸው የሚለው ትእዛዝ ወረደ። የዛን ጊዜ ማልደው ሶፋ በሚባለው ኮረብታ ላይ ወጡና ያ ሶባሃ የዛሬው ንጋት በጣም ልዩ የሆነ ንጋት ነውና ቶሎ ተሰብሰቡ የምነግራችኋል የሚል ማስጠንቀቂያ አዘል አዋጅ አወጡ ማለት ነው። የዛ ጊዜ ሰዎቹ ከያሉበት በድንጋጤ እየተፍገመገሙ መጡና ከበቧቸው። ተጣሪው ሰውዬ ነብዩ ሆነው በመገኘታቸው ደግሞ በጣም ተደናገጡ። ምክንያቱም እሳቸው በዋዛ ፈዛዛ ሰውን የሚያስደነግጥ ነገር እንደማይናገሩ ያውቁ ነበርና ምን አጋጠመህ በሚሏቸው ጊዜ በጣም ከባድ ነገር ነው የምነግራችሁ አሏቸው። አሁን ይህችን ከተማችሁን ጥላት ዙሪያውን ከቦ ቀለበት ውስጥ አግብቷታል ብዬ ብነግራችሁ ታምኑኛላችሁ አሉ። እነሱም እኛ ከልጅነት እስከ እውቀት አንድ ቀን ስትዋሽና እንዲህ አይነት አሉባልታ ስታወራም አይተን ስለማናቅ መዋሸት አንጠረጥርም ካንተ ይሏቸዋል። እንግዳውስ ካመናችሁኝ ከተማ ከመወረር የበለጠ አደጋ ነው እኔ የማስጠነቅቃችሁ። እኒ ነዚሩ ለኩም በይነ የደይ አዛብን ሸዲድ፣ በጣም አይከፉ የከፋና አይከብዱ የከበደ ቅጣት ላይ ሳትወድቁ የማስጠነቅቃችሁ ወገናችሁ ነኝና ከዛሬ ጀምራችሁ ከአንድ አላህ በስተቀር አምላክ እንደሌላችሁ በመስማማት በላ ኢላሃ ኢለላህ መርሆ መመራት አለባችሁ፣ አልበለዛ የከፋ ሁኔታ ነው የሚጠብቃችሁ ይሏቸዋል። ይህ ጊዜ ይሄ የተረገመ አቡለሃብ የተባለው አጎታቸው በጣም እንግዲህ ከበርቴና ጥጋበኛ ስለነበረ መጀመሪያውንም እሱ ለምን በለጡኝ የሚል ምቀኝነት ስሜት ነበረበትና አስቀድሞ ተነሳና አሊሃዛ ዳዕውተና ተበለክ አላቸው። በዚህ በማልዳ ሰዓት እንደዚሁ ቃቢያችንን የገፈፍከውና ያስደነገጥከን ለዚህ ፋይዳ ቢስ አባባልህ ነው ያጥፋህና በማለት ተነስቶ ተቃውሞ አሳየ ማለት ነው። እና በጣም ተሰሚነት ያለው ስለነበረ ህዝቡም እንግዲህ ተደናግጦ የነበረውን እሱ ሲቃወማቸው እንደገና አቅጣጫውን አስቀየረባቸውና እንደውም ተነሱና ወደ ቤታችሁ ሂዱ በማለት ወደ ቤታቸው ተበትነው እንዲሄዱ አሰናበተ ማለት ነው። እሳቸው ግን በተሰጣቸው ተፈጥሯዊ ችሎታ ገና መጀመሪያውንም በምሳሌ መልእክቱን ባጭሩ አስቀምጠውና አስተላልፈው ነበረ። ምክንያቱም እናንተ እኔ የምነግራችሁን ነገር የምትሰሙ ከሆናችሁ በጣም አይከብዱ የከበደን ቅጣት ነው የማስጠነቅቃችሁ በላ ኢላሃ ኢለላህ ካልተመራችሁ የሚለው ዋናው እንግዲህ መሰረታዊ ነጥቡን አስቀምጠውታል ማለት ነው። እሱ ግን ብዙ መግለጫና ሀተታ ያሽጎደጉዳሉ መስሎት ወዲያውኑ ባጭሩ መቅጨቱ ነበረ፣ አልተሳካለትም። ግን አንዳች አጥፋህና እንደዛ አድርገህ በጧቱ የምታስደነግጠን ብሎ በመራገሙ እሱ ወጥመድ ውስጥ ገባ። አላህ Subhanahu Wa Ta'ala የኔን ነብይ ነው ወይ አንተ በአንደበትህ ሞልተህ ያጥፋ ብለህ የምትራገመው? የሚረገም ሰውስ ካለ እኛ እናውቃለንና እንዳውም አሁን አጠፋውን እንካ በማለት የአቡለሃብ እጆች ይጥፉ ይርገፉ ጠፋም በማለት ወዲያውኑ ውሳኔውን አስተላለፈ ማለት ነው። አነጋገሩ እጆቹ ይጥፉ ማለት እጆቹ ብቻ ሳይሆኑ መላው ሰውነቱና ደብዛው ቴሳው ይጥፋ ለማለት ነው የተፈለገው። በዚህ አነጋገር የተጠቀመው ግን ሰውየው እጁን እያውለበለበ ነብዩን እያወገዘና እየተሳደበ በመነሳቱ ያ እጅህን ወንጀሉን የፈጸምክበትን ያርግፍህ በማለትና እንዲሁም ደግሞ የስራህን ይስጥህ እንደሚባለው አይነት አነጋገር ነው ማለት ነው። በመሆኑም ወዲያውኑ በቀጣው ቃል ጠፋም ማለት በጥቅሉ እጆቹ ብቻ ሳይሆን እሱ ራሱ ጠፋ ማለት ነው። እና በዚህ መልክ አላህ Subhanahu Wa Ta'ala መጀመሪያ እሱ እንግዲህ እንዲጠፋ ውሳኔውን አሳለፈ። እንደገና ደግሞ ጨመረና ማአግና አንሁ ማልሁ ወማ ከሰብ፣ ይህንን እኔ ያሳለፍኩትን ውሳኔ ለመገደብ ደግሞ ገንዘቡም ሆነ ልጆቹ ማንኛውም የሚኮራበትና የሚተማመኑበት ክፍል ሊደግፍና ሊከላከልለት አይችልም አለ። ይሄም ደግሞ ሌላ ተጨማሪ ነው። እሱ ቀደም ሲል መሐመድ በሚያመጣው ነገር የፈለገው ነገር ቢመጣ እኔ በኃይሌ በጉልበቴ በልጆቼ በንብረቴ እቋቋመዋለሁኝ እያለ ይደነፋ ስለነበረ የኔን ዱላ የሚመክትልህ ከቶ ምንም ነገር የለም በማለት ቁርጡን እንዲያውቅ አደረገው ከወዲሁ ማለት ነው። በተጨማሪም በመጪው ዓለም ደግሞ አንድ ጊዜ ተነደደችና ከጋመች መብረጃ የሌላት እሳት ውስጥ እንደሚጋፈጥም አረጋገጠ። እሱ ብቻ ሳይሆን እንዲሁም ደግሞ የተንኮል ተጋሪ የነበረችው ባለቤቱም እሷም አብራ የምትወርድ መሆኗን ጠቀሰ ማለት ነው። በዚህ መልክም አቡ ለሃብ እስከ ቤተሰቡ አደጋ የሚጠብቀው መሆኑን ስታረጋግጥ ይህች ምዕራፍ ወዳውኑ ሰሙ። በሚሰሙ ጊዜ ሴትየዋ መሐመድ እኛን የሚያወግዝና የሚሰድብበት ቅኔ አዘጋጅቷል አለችና በጣም ተናዳ ደቦል ድንጋይ ይዛ እየዘለለች መጣች ልትመታቸው ይባላል። እና የዛ ጊዜ እሳቸው ገና መጀመሪያ አካባቢ ስለሆኑ ምንም የሚከላከልላቸው ኃይል አልነበረም። ካዕባ አካባቢ ተቀምጠው እያሉ አቡበክር ጋር ያ ጓደኛ የት ነው እያለች እሳት ለብሳ እሳት ጎርሳ ትመጣለች። እና አቡበክርም በመደናገጥ እባክህ እስቲ ወደዛ ወደ ሰው ሂዱና ተቀላቀሉና ሰወር በሉ ብለው ጠየቋቸው። እሳቸው ደግሞ ምንም ልታየኝ አትችልም ዝም በላት አሉት ይባላል። እና እየዘለለች መጣችና አቡበክርን ነው የምታየው። አቡበክር ያ ጓደኛ የት አለ በማለት ጠየቀች። ማን ነው እሱ ሲሏ ያ መሐመድ ነው አለች። ይኸው እዚህ አይደለም እንዴ አሉ። እሷ ግን አታይ ምን ትቀልዳለህ እኔ የምሩን እየጠየቅኩህ አለች። ይህ ጊዜ ምን ለምን ፈለግሽው ለመሆኑ ሲላት እኔን የሚሰድብበት ቅኔ አዘጋጅቶ እስከ ቤተሰቤ ይዘልፋልና ይዝትብኛል ማለት ደርሶኛል። አሁን ባገኘው ኑሮ በዚህ ደቦል ድንጋይ ነበረ አናቱን የምፈልጠው በማለት ትዝታለች። አቡበክር ደግሞ እሱ የቅኔ ሰው አይደለም፣ ገጣሚ አይደለም፣ ከጌታ የመጣለት ቃል ካለ እርሱን ያነባል ሲሉ ነገሯት። የዛ ጊዜ ለማንኛውም ባገኘው ኑሮ አሁን አለቀውም ነበረ በማለት ድንጋዩን ወርውራ ተመለሰች ይባላል። ከሄደች በኋላ አቡበክር ገረማቸውና ነብዩን ጠየቋቸው። ለመሆኑ ግን እንዴት አላየችዎትም በማለት መላእክታው መጥቶ በክንፉ ከቦ ይዞኝ ነበርና ልታየኝ አትችልም በማለት ሌላ ታምር ደግሞ ተከሰተ ባጋጣሚው ማለት ነው። ከዚያ በኋላ እንግዲህ ይሄ ዛቻ የአላህ Subhanahu Wa Ta'ala ውሳኔ ስለሆነ ማንም ሊገታው አይችልምና ጊዜውን መጠበቅ ነበረበት። ቅራኔያቸው እየከረረ መጣ። እሱ እንደዚህ ግጥም እየገጠመ የኛን ስም እያጠፋ እንዲህ የሚያረገን ከሆነ እስከ መጨረሻ ድረስ እንግዲህ እኛ እንፋለመዋለን በማለት ይበልጥ ቆርጠው ተነሱ ማለት ነው። ከዛ በፊት እንግዲህ ቤተሰቦች ናቸው፣ የነብዩ አጎት ነው። እንደገና ደግሞ በጋብቻ ተሳስረው ነበረ። የነብዩ ሁለት ልጆች ሩቀያና ኡሙ ኩልሱም የሚባሉትን ለልጆቹ አይቶ ነበር፣ ዑትባና ዑተይባ ለሚባሉት እና ተሰጥቶ ተቀብሎ እያለ ይሄ ሁኔታ ሲፈጠር ከዛሬ ጀምሮ የሱን ጋብቻም አልፈልግም፣ እነዚህን እጮኞቻችሁን አሰናብቱ ብሎ ለልጆቹ ትእዛዝ በመስጠት እነሱም እጮኞቻቸውን አሰናበቱ። ከዚያ በኋላ ቅራኔው የብስ እየተባባሰ መጣ ማለት ነው። አንደኛው ልጅ እንዳውም አባቱን ለማስደሰት ነብዩ አጠገብ ሄዶ በንቄት እትፍ አለ ይባላል። የዛ ጊዜ ነብዩም አለይሂ ሰላቱ ወሰላም ተሰማቸውና اللهم سلط عليه كلبا من كلابك፣ ይሄ ሰውዬ እንደዚህ አድርጎ እንዳዋረደኝ ከውሾች አንዱን ላክበት በማለት ለእሱ ደግሞ የተለየ እርግመት ተቀበለ ማለት ነው። በዚህ መልክ እንግዲህ አቡ ለሃብ እስከ ቤተሰቡ ለአደጋ ተደቀነ። በዚህ ሁኔታ ላይ እያለ ያው እንቅስቃሴው እየቀጠለ ሄደ። እሳቸውም ወደ መዲና ሄዱ። እነሱም እንግዲህ ያለ የሌለ አካባቢውን ሰው እያስተባበሩ ከአንድ ጊዜ ሁለት ጊዜ ዘመቻ ተደረገ፣ ሳይሳካላቸውም ቀረ ማለት ነው። ተበድር ዘመቻ ምላሽ አቡ ለሃብ ታመመ። ባልታወቀ በቁስል በእብጠት በሽታ ተጠመደ ማለት ነው። እና ወዲያውኑ አዋክቦ ገደለው በሽታው። ሰውነቱ ሁሉ በጣም ፈራረሰ እና በሽታው ተላላፊ ነው ተባለና ዘመድ ወዳጅ ለመቅረብ ፈራ። አስከሬኑን በወቅቱ ለመቅበር አልቻሉም። ለሶስት ቀናት ያህል በቤቱ ፈርሶ ገምቶ አካባቢውን በክሎ ቆየና በመጨረሻ ሰው ጉድ ይለናልና እንደምንም ብለን መቅበር አለብን ብለው እዛው ቤቱ ውስጥ እፍጉ መካከል ቆፈር ቆፈር አድርገው በእንጨት እንደዛ አስከሬኑን ገፍትረው በማንከባለል ጨመሩትና እዛው አፈር ጫኑበት ይባላል። እና እንግዲህ ታፍሮ ተከብሮ በኖረበት አገር በጣም የታወቀ ባለስልጣንና ባለጸጋ የነበረው ሰውዬ በወቅቱ እንኳን የመቀበር እድል አሳጣው አላህ Subhanahu Wa Ta'ala። ከዛ ደግሞ ያ በነብዩ ፊት መጥቶ እጥፍ ያለው ልጅም ደግሞ ለስራ ጉዳይ ወደ ሱሪያ አካባቢ ነጋዴዎች ጋር ሲጓዝ ድንገት በረሃ እንዳረፉ አንበሳ እያገሳ መጣ ይባላል። ይህ ጊዜ አንበሳ እኔን ነው የሚፈልገውና እባካችሁ ደብቁኝ እያለ መሸበር ጀመረ። ሰዎቹ በመካከል አደረጉና ጓዙን ሁሉ ዙሪያውን ደረደሩና አለበሱት፣ ሸፈኑት ይባላል። ያ አንበሳ ግን ሰተት ብሎ መጣና ሌሎቹን ሰዎች ሳይነካ መካከል ከጓዙ መካከል ፈነቃቅሎ ይህንን ልጅ አውጥቶ ሰባብሮ ጣለው ይባላል። በዚህም እንግዲህ ውሻ አላክበት ያለው አነጋገራቸው በትክክል ስራ ላይ መዋሉ ተረጋገጠ ማለት ነው። ከዚያ በኋላ ግን ሌላኛው ልጅ ለአባቱ ይሉንታ ይዞት ነበር እንጂ ነብዩን ይፈራና ያከብራቸው ስለነበረ አላህ እሱን ሂዳያ ሰጠውና በመጨረሻ ሰለመ ይባላል። በአጠቃላይም ይህ ታሪክ እንግዲህ ቁርአን የአላህ ቃል መሆኑን ነብዩም ትክክለኛ መልእክተኛው መሆናቸውን ያረጋግጣል። ምክንያቱም ይህ ሰውዬና ባለቤቱ እኛ ደግሞ ከዛሬ ጀምሮ አቋማችንን ቀይረናልና ሰልመናል ቢሉ ለማስመሰል ለኒፋቅ እንኳን ቢሆን ነብዩ የተናገሩት ነገር አደጋ ላይ ሊወድቅ ይችል ነበር። ግን ይህን ነገር ሲናገሩ የበለጠ ደራ ይዟቸው እንዳውም ጥቃቱን አሽጎደጎዱትና እስከ መጨረሻው በዛው በእርኩስ ተግባራቸውና አቋማቸው ላይ እያሉ ዋጋቸውን መቀበላቸው የተነገረው ውሳኔ በቀጥታ ከአላህ የመጣ መሆኑን አረጋገጠ ማለት ነው። ሴትዮዋን በሚመለከት ደግሞ እንጨት ተሸካሚ ስትሆን አብራ ወደ ጀሃነም ትወርዳለች የሚለው የተለያዩ ትርጉሞች ተሰጥተውታል። አንደኛ ይህች ሴትዮ ነብዩን አለይሂ ሰላቱ ወሰላም ለማጥቃት ተበረሃ ሂዳ እሾሃማ እንጨትን ሰብስባ ትመጣና ሌሊት ሲሆን በራቸው ላይ እየከሰከሰች በመንገዳቸው ላይ እሾህ ትተክል ነበረ፣ ጧት ሲወጡ እንዲወጋቸው ለማድረግ ማለት ነው። ያንን እንግዲህ ስትከሰክሰው የነበረውን እሾካማ እንጨት ሰብስባና አንግባ ጀሃነም መቀጣጠያዋን ይዛ ትወርዳለች ማለት ነው ተብሏል። በሌላ በኩል ደግሞ አሽሙራዊ አነጋገር ነው። ሐማለተል ሐጦብ ማለት ነገረኛ ማለት ነው። አንድ ሰው እንግዲህ ጭራሮን እየቆሰቆሰ እሳትን እንደሚያግም ይህችም ሴትዮ ይህንን አቡላሃብ የተባለውን ሰውዬ የወንድም ልጅ ተስርህ ተነስቶ የአላህ መልእክተኛ ነኝ ብሎ ብዙ ከባቢና አጃቢ ሲያገኝ አንተ እየተንከረፈፍክ የሱ ግራ ጣቢና አገልጋይ ሆና እያለች በመቆስቆስ ቅራኔ ውስጥ እንዲገባ ያደረገችው እሷ ስለነበረች ያቺ ነገረኛና በቤተሰብ መካከል ብጥብጥ ፈጣሪ የሆነችውን ሴትዮ በስራዋ ዋጋዋን ታገኛለች በማለት አላህ Subhanahu Wa Ta'ala ጠቀሰ ማለት ነው። በሌላ በኩል ደግሞ የታወቀች ሀብታም ባለጸጋ ሆና እያለች በጣም ንፉግና ስስታም ነበረች ይባላል። ከዚህም የተነሳ ምስኪኖች ወደ በረሃ ሄደው እንጨት ሰብረው ያመጡትን ትንሽ ቁራሽ ሰጥታ እንዳትገዛ በመለገም ራሷ ገመዷን ጠቅልላ ወደ በረሃ በመውረድ እንጨት ሰብራ ትመጣ ነበር ይባላል። እና ያቺ እንጨት ሰባሪቱ እርጉሟ ሴትዮ በማለት ኮነናት ማለት ነው። ያም ሆነ ይህ እንግዲህ አላህ Subhanahu Wa Ta'ala ሁለታቸውንም ባደረጉት ግፍና በደል ሳቢያ የዘላለም ውርደትና ውድቀት ውስጥ እንደሚገቡ አረጋገጠላቸው። ባለውም መሰረት በዛው አቋማቸው ላይ እንዳሉ ሄዱ ማለት ነው። እና ያንን እንጨት ሰብራና አንግባ የምትመጣበት ገመድን የመሰለ የእሳት ገመድ ይዘጋጅላትና በዛ በእሳት ገመድ አንገቷ እየተጠለፈ እንደ ወንጭፍ እየተወረወረች በጀሃነም አዘቅት ትነከራለች በማለት አረጋገጠባት።